የጋምቤላ ክልላዊ መንግስት በመተከል ዞን በንጹሐን ላይ የተፈጸመውን ጭፍጨፋ አወገዘ። የክልሉ ርዕሰ መስተዳድር ኡሞድ ኡጃሉ በመተከል ዞን በጥፋት ቡድኖች ማንነትን ባነጣጠረ መልኩ በንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ በክልሉ መንግስትና ሕዝብ ስም አውግዘዋል። ርዕሰ መስተዳድሩ ባስተላለፉት የሀዘን መግለጫ የሀገር ነቀርሳ ሆኖ የቆየው የትህነግ የጥፋት ቡድን ዳግም ላይመለስ የተወገደ ቢሆንም ለ27 ዓመታት በጠነሰሰው ሴራ ተስፋ ባልቆረጡ ተላላኪዎች ዛሬም አሳዛኝ ድርጊት እየፈጸመ ነው ብለዋል። ሰላማዊ ሕዝብን በመጨፍጨፍና በማስጨፍጨፍ የፖለቲካ ትርፍ ለማግኘት ሲንቀሳቀስ የነበረው የትህነግ የጥፋት ቡድን ላይ መንግስት ከወሰደው እርምጃ ጋር ተያይዞ ኢትዮጵያውያን ያሳዩትን አንድነት ለመሸርሸር የሚሰሩ ተላላኪዎች አሁንም አልጠፉም ብለዋል። አሁን ላይ የቡድኑ ቅጥረኞች በጉያችን መኖራቸውን በመገንዘብ የትህነግ ቡድንን ለማስወገድ የታየውን አንድነት በማስቀጠል ቅጥረኞች ለሕግ እንዲቀርቡ የማድረግ ስራ በቁርጠኝነት መስራት አለብን ሲሉም በመግለጫቸው አስታውቀዋል። በመተከል ዞን ቡለን ወረዳ የተፈጸመው አረመኔያዊ ድርጊት ሰው የመሆን ስብዕና የጎደላቸው ቡድኖች የፈጸሙት አጸያፊ ተግባር ለዘመናት የቆየውን የኢትዮጵያውያን አንድነትና ወንድማማችነት ፈጽሞ ሊሸረሽረው እንደማይችል አስገንዝበዋል። ርዕሰ መስተዳድሩ በብሔር ላይ ያነጣጠረውን የጥፋት ኃይሎች ጥቃት በጋራ በመመከት ኢትዮጵያ የዜጎች ደህንነት የተረጋገጠባት ሀገር እንድትሆን ሁላችንም በአንድነት ልንሰራ ይገባል ማለታቸውን ኢዜአ ዘግቧል።